አልቻልኩም። ይኸውልሽ ለምን መሰለሽ እኔ
ተረጋጉ።
አንቺ ምንድን ነው የምታረጋጊው? ለምን ይዘሽ አገባሽ ሩታ? ለምን ማታውቂው? ከሁሉም ሰው ጋር መጣላት አለበት? በየቀኑ ልጣላ ነው የምትፈልጊ? ፍላጎትሽ ምንድን ነው? ለአንቺ እኮ ነው እኔን እያደረገች ያለችው።
አይ ነው አለ ለእኔ አላደረገችም እኮ አላልኩም።
እና ለአንቺ ብላ ከሆነ ቢያንስ እሺ ለምን ነው የማልጮኸው? እንዴ ከሁሉም ሰው ጋር እንጣላ ነው የምትፈልጊ ሩታ? ከፈለግሽ መሄድ ትችያለሽ። እንዴ ውጪ ከፈለግሽ አብረሻት ሂጂ። እንዴ ሁሉንም እየጠራሽ ታስገቢያቸው ነው እንዴ? ነገ ደግሞ አብርሃም ሻንጣውን ይዞ
እሷ ምንም የምታውቀው ነገር የለም ዳኒ። እኔ ነኝ የገባሁት።
ለምን ገባሽ? ልትዘርፊ ነው የገባሽው? ምን ፈልገሽ ነው የገባሽው?
ቆይ ምን አላችሁ? ይሄን ያህል ዘርፊ ዘርፊ 10 ጊዜ ምን ሜሪ ወይኔ
እንዳታሳስሽ።
ቆይ ቆይ no አይ
እፈታዋለሁ።
ትልቅ ነገር ስትገፋ በትልቁ አንተ መግፋት አለብህ። በትልቅ ከተገፋህ በትልቁ መግፋት አለብህ፣ መግፋት አለብህ፣ እደርሳለሁ ማለት አለብህ። ዛሬ አብርሽን ሩታ በትልቁ ገፋችሁ፣ እነሱም ሜሪና ዳኒ ደግሞ ዛሬ በትልቁ እሷን ገፏት። አያችሁ ዛሬ ሩታ በራሷ ራሷ በጣም እንደሚሰማት እርግጠኛ ነኝ። ታውቃላችሁ guys፣ 8 ቀን 15 ቀን ወር ሳያስቀምጡ ውጪ ሂጂ፣ ከፈለሽ ከዚህ ቤት ውጪ ሂጂ አላት ዳኒ። ዳኒ ብሎ ሳይጨርስ ደግሞ ሜሪ ሂጂ መሄድ ከፈለግሽ ሂጂ አለቻት። ትናንትና አይዞሽ አለንልሽ እያላችሁ ከሞቀ ቤቷ ከሞቀ ትዳሯ ከሚወዳት ባሏ ከሚያከብራት ባሏ ተከብራ በኖረችበት ቤት ውስጥ ሻንጣ ይዛችሁ የወጣችሁ ዳኒና ሜሪ አይደላችሁ? ዛሬ ግን 8 ቀን ሳይሞላት ውጭ አላችኋት። ምን ያህል ልቧን እንደሰበራችሁ ሩታን አያችሁ። ሩታ ሰው ማለት ይህ ነው አየሽ። አንቺ ግን ሰው እንደመከረሽ በራስሽ ስለማትመሪ ነው እንጂ ትዳርሽን፣ ቤትሽን፣ ባልሽን አክብረሽ ብትኖሪ ሜሪና ዳኒም ዛሬ ላይ ያከብሩሽ ነበረ። እንደ ማንኛውም ሰው ውጪ ከፈለግሽ ሂጂ ተብለሽ አትዋረጅም ነበረ። የእውነት እስርሽ ሆኜ ስሜትሽን ባዳምጠው በጣም ደስ ይለኝ ነበረ። አያችሁ ሰዎች የሆነ ቦታ ላይ ተቀምጣችሁ አምሮባችሁ ትዳሬን ትዳሬ ብላችሁ ስትይዙ ከሞቀ ትዳራችሁ እንደዚህ ያወጡና ሊያወርዷችኋል። እኔ ያን ነው ዛሬ ቪዲዮ ጽጌ የለቀቀችው ቪዲዮ ጋር የተማርኩት። የእውነት ነው የምላችሁ። ሜሪና ዳኒን ደግሞ እዚህ የምታዩት በረዶ ውስጥ ማለት ነው 2 ሰዓት ያህል 3 ሰዓት ያህል አስገብቶ እስር አርጎ ግርፍ ነበር ማለት ለቃላት አጠቃቀማቸው ስነ ስርዓት የሌላቸው ምን አይነት ስርዓት ያላችሁ ናቸው? በተለይ ሜሪ እንዴት የሰው ልጅ እንደ ዶሮ ግን ጥልጥልጥልጥል አርጌ ነው የምጥሻልሻት እኮ ጽጌን። የሰው ልጅ በሰውነቱ ትልቅ ክብር አለው። አሁን እኮ ዶሮ ገንጥለሽ የማታውቂውን ጭራሽ ስሙን ሲጠሩ ሰምተሽ እንደሆነ እንጂ ጭራሽ ጽጌን ልገነጥያት። ኧረ እባክሽ አልቀረብሽም ተይ እንጂ። ምንም ቢሆን እኮ መንግስት ያለበት ሀገር ነው ህጉ ብዙም ያን ያህል እርግጠኛም ባንሆን እንጂ የዚህን ያህል የምትፈነጭበት አይደለም። ሰውን ያውም ሰውን ያህል ፍጡር እንደ ዶሮ ገነጣጥ እያልሽ እኮ መጀመሪያ ተረጋጊ፣ ትዕግስት ይኖርሽ፣ ሴት ሴት ምሳይ ማለት ነው ሜሪ። ምክንያቱም ቂጥሽና ሰውነትሽን አሳብጠሽ እንዲህ እንዲህ ቢያረግሽ ሰው ልትሆኚ አትችይም። ሴት ልትሆኚ የምትችይው ረጋ ብለሽ ነገሮችን ለመፍታት እንጂ ነገሮችን ለማባባስ አትሞክሪ ሜሪ። ሲጀመር አስተሳሰብሽ በጣም የወረደ ነው። በጣም በእግርሽ ነው የምታስቢው ልበል I don't know። ለነገሩ ገንዘብ ያለው ሰው እኮ አስተሳሰቡ በጣም ዜሮ ነው። አመለካከቱ በጣም ጠባብ ነው። ከምንም በላይ ለሰው ልጅ ንገርሽ አመለካከትሽን ቀይሪ። የበቀደሙ ቪዲዮ ከኳልሽው ሩታ ታይታለች። ሩታ ዝም በይው አብርሽን ለባለ ሀብት ነው ምድራት አልሽ። እኔ ማውቀው እኔ በየትም አጋጣሚ አንድ ሰው ሰርቶ ጥሩ ሲያድግ እንጂ አንቺ ልክ ምን እየመከርሻት ነው ልጅቱን? ምን እያልሽ ነው? ይህን አይነት አስተሳሰብ ይዘሽ ዛሬም ደግሞ ታየሽ ጉድሽ። አይዞሽ ከስርሽ ነሽ ብለሽ ከሞቀ ህይወቷ ከሞቀ ትዳሯ ሻንጣዋን ይዘሽ ወጥተሽ ዛሬ ውጪ ሂጂ አላችኋት አይደለም? ሂጂ አልሽ። ለእሷ መስዋዕት መክፈል ካለብሽ ለሩታ ብለሽ ከሆነ የዚህን የወረደ አነጋገር በጭራሽ አትናገሪም ነበር። የእውነት ለሩታ አስበሽላት ቢሆን በጭራሽ አንቺ የፈለግሽው የእሷን ህይወት ለመፈነቃቀል ነው። እሷ ለምን ተሰብስባ ተቀመጠች፣ ለምን ከአብርሽ ጋር ስራ እየሰራች ሆነ ብለሽ እንጂ የእውነት ለሩታ አዝነሽ ቢሆን ዛሬ የተናገርሽውን ቃላት ሂጂ ውጪ ከፈለግሽ ሂጂ አትያትም ነበረ። 8 ቀን ሳይሞላት ማለት ነው። ሰው ስንት ዓመት ይይዛል እያቆለባበሰ፣ አንቺ በይቺ በቀናቶች እንደዚህ አረግሻት። አይገርምም? በቀደመታ አብርሽን በጥፊ መተሽርሽ ሴት ሆነሽ እንደ ወንድ ይሁን አልሽ። ትዕግስትን ከአብርሽ ተማሪ። ምንም ቢሆን ወንድ ልጅ እኮ ነው፣ አታቅችውም። ግን እሱ ሴት ልጅ ክብር አክብሮ ነው፣ audience ኦቹን ደግሞ አክብሮ ነው። ገብቶሻል? ወንድ ከሆንሽ ማለት ነው አንቺ ለሩታ ብታስቢላት ኖሮ ከአብርሽ ጋር ለማስታረቅ ነበር የምትሞክሪው። የእሷ ህይወት እንዲስተካከል ብትፈልጊ ኖሮ የእውነት ጥሩ አስተሳሰብ ቢኖርሽ ሩታን ከአብርሽ ጋር ታስታርቂያት ነበር። አንቺ ግን የፈለግሽው ታየሽ እኮ አስተሳሰብሽ በጣም የወረደ ነው። አንዳንድ ሰዎች ጠባብ አስተሳሰብ ያላቸው ሰዎች ልክ እንደ ሜሪ ነው። ዳኒ ደግሞ ሽልጥልጥ ማለት ነው። እንገርህ በጣም ነው የተሽለጠለጥከው። ጽጌን በተለያዩ ሚዲያዎች interview ስትደረግ ጽጌ ከጎኔ ባትኖር እዚህ አልደርስም ነበር እያልክ ስታቅራራ አልነበር እንዴ? ያ ቃል የት ሄደ? ዛሬ ላይ በጣም ስብዕና የሚነካ ነገር። የሰው ልጅ እኮ ስትኖሩ አብራችሁ ኖራችሁ እህቴ ነይ ጓደኛዬ ነች ህይወቴ ነች ስትላት አልነበር እንዴ? ጽጌን ማለት ነው። Okay ዛሬ ላይ ያልተስማማችሁም ግን ከንግግር ምን አለበት ቀጠብ ብትል? እንዴት ነው የሚያደርግህ? እንዴት ለነገሩ ሩታ ነው እየተሳሳተችው። የ12 ዓመት ጓደኛው ጽጌን እንደዚህ ሞራኗ ሲነካት መብቷን ጥሶ የበታችነት ስሜት እንዲያረጋት እያወቀች አሁንም ሜሪጋና ጽጌ ቤት መሄድ፣ ሜሪጋና ዳን ቤት መሄዷ አያችሁ፣ ይሄ ነው የእውነቴን። አንዳንድ ሰዎች ከአንዳንድ ሰዎች መማር አለባችሁ። እኔ አሁን ዳኒ በጣም ነው የወረደብኝ። ምክንያቱም ያ 12 ዓመት የሰሩት ዓመታት ሁላ ወደኋላ አያስታውስም። ምንም ቢሆን ጥሩንም መጥፎውንም ከምን ተነስተው ዛሬ ላይ እንደደረሱ አያስታውስም። ጭራሽ እንደማያውቃት ጽጌ ብሎ ለመጥራት ያቅተውና ጽጌ ሬዳ ይላታል። ጽጌ ማልካት፣ ጽጌ ሬዳ ማልካት፣ ተጽጌ ንቅንቅ አትልም። አንተ ከፍ ዝቅ ስላደረካት ጽጌ ምንም አትሆንም። እንደውም ጽጌ ጎበዝ የምትደነቅ ሴት ነች። ስህተት ያጠፋች መስሏት ስህተቷን ልታስተካከል መጣች። ጭራሽ ሜሪ እንደ ዶሮ ገነጣጥልሻለሁ አለቻት ማለት ነው። እንዴት ነው እያደረጋችኋት? ሂጂ ሂጂ ከዚህ ቤት ውጪ ይባላል ይባላሉ። እኔ በጣም ነው የሚገርመኝ ሩታ ዛሬ ነገ ማለት ራሱ ምንም አይጠበቅብሽ። ምን እስከሚያደርጉሽ ነው የምትጠብቂ? ውጪ እኮ አሉሽ። ሂጂ ከዚህ መሄድ ትፈልጊያለሽ አሉሽ። ምን እያልሽ ነው አንቺ? ራስሽን አታስከብሪም? ሩታን እንደ ሩታ አስከብሪያት። አንቺ ደግሞ የምታወሪውን ኑሪበት። አንዳንድ ጊዜ ታውቃላችሁ ሰዎች ጥሩ መልካም ነገር ጥሩ አስተሳሰብ አላቸው፣ ነገር ግን ያወሩታል እንጂ አይኖሩትም። ኑሪበት ሩታ ኑሪ፣ ህይወትሽን አስተካክል። ሴት ልጅ ደግሞ በጣም ብልጥ ነች፣ ማስተካከል ትችላለች። ስለዚህ ህይወትሽን ማስተካከል የምትችይው አንቺ ነሽ ሩታ፣ አስተካክይ፣ ሂጂ። የሚያዋጣሽ ትዳርሽ ነው፣ አብርሽ ነው የሚያዋጣሽ። ስንት መስዋዕት የከፈልሽበት። ዛሬ ላይ ሩታ ብዙ ተመልካቾች ሰድቧታል፣ ፎቶዋን ይዘቀዝቁታል። አስባችኋል? ሜሪና ዳኒ ደግሞ ይህ መጥፎ ንግግር ሲናገሯት ምን ያህል ውስጧ እንደሚሰበር ምን ያህል ስሜቷ እኔ እንጃ። የእውነት ነው የምላችሁ በሩታ ቦታ ሆኜ ሳስበው በጣም አሳዘነችኝ። እኔ አብርሽንም ዳኒንም አብርሽንም ሩታንም በጣም ነው የየራሳቸው የሆነ quality ያላቸው። ዛሬም ነገም አብረው ነው የሚሆኑት፣ እርግጠኛ ነኝ። ይለያያሉ የሚባለው በጭራሽ አይለያዩም። ከድሮ ex ኡ ጋር ከድሮ ex ኡ ጋር እያለች ሜሪ የምትለው የድሮ ድሮ ቀረ። Comment ጻፈች ማለት ፍቅር ወይም የድሮ ex ኡ ከአብርሽ ጋር ኖረች ማለት አይደለም። ይህ እኮ just comment ነው። ከ comment ያለፈ ነገር ምን አለ? እሱንም ቢሆን ሩታና አብርሽ ተነጋግረው የሚፈቱት ነው። ሜሪ ዳኒ አየናችሁ እኮ 3 ቀን ሳይሞላ ሂጂ ውጪ ከቤት ብለሽ ሩታን disrespect አረግሻት። እውነት ሰዎች ማለት ነው ሁል ጊዜም አቋም ይኑራችሁ፣ በራሳችሁ አቋም ይኑራችሁ። አሁን ሩታ አቋም ቢኖራት ኖሮ ቤቷን ለቃ ሻንጣዋን ይዛ አትሄድም ነበር። ዛሬ ላይ ሂጂ ከዚህ እየተባለች እንደ ውሻ አትባልም ነበር። በሌላው ሀገር እኮ ውሻም ክብር ነው። አነጋገራቸው ግን በጣም የወረደ ነው። በጣም ልብ ይሰብራል። የእውነት ነው የምላችሁ። እኔ በሩታ ቦታ ሆኜ ያየሁት ይሄንን ነው። ሜሪና ዳኒ የተናገሩት ንግግር ልብ ነው የሚሰብረው። ሩታ ዳይ ወደ ቤትሽ፣ አብርሽ መልካም ጥሩ ሰው ነው ታውቂዋለሽ። ልቡን ደግሞ በደንብ ነው የምታውቂው። ጽጌን ያት መጣች፣ የእናንተን ህይወት ለማስተካከል መጣች። ጭራሽ እንደ ዶሮ ገነጣጥላታለሁ አለች። ነገም ላንቺ እንደዚህ ነው የምትልሽ፣ አይምሰልሽ። ተሷ ተማሪ ጽጌን እንደዚህ አለቻት አሜሪ፣ ነገ አንቺንም ደግሞ ትልሻለች። ወደ አንቺ እንደምዞርብሽ በጭራሽ። ምክንያቱም ሜሪ አስተሳሰቧ በጣም ጥሩ አይደለም። በትንሹ ጠባብ ነው፣ በቃ በጣም ጠባብ። ሩታ ዓይንሽንም ግለጪ፣ ጆሮሽንም ክፈቺ፣ ዳይ ወደ ቤትሽ። ቤትሽ ነው ሁሉ ነገር የሚችልሽ። ትዳርሽ ደግሞ ንገርሽ በጣም ነው የሚያስከብርሽ። ኩርት ነው የምትዩ በትዳርሽ። ይቅርታ መባባል መልካም ነው። ሁሉም ዛሬን ያጨበጭብልሽ ይችላል፣ ግን 3 ቀን ሳይሞላው ውጭ ያሉሽ ናቸው። እሺ፣ ስለዚህ ቤትሽ ነው የሚያዋጣሽ። እኔንም ከርሽ ማንም ሰው ባንቺ ህይወት ባንቺ ኑሮ ሊመለከተው አይችልም። አንቺ ህይወትሽን ማስተካከል የምችው ሩታ አንቺ ነሽ። አብርሽና አንቺ ደግሞ አብራችሁ እንደምትሆኑ ባለሙሉ ተስፋ ነኝ። ልብሽ እንደተሰበረ እርግጠኛ ነኝ። በዛሬ ቪዲዮ ከባድ ነው አነጋገራቸው፣ አመለካከታቸው በጣም የወረደ ነውና ቸር ያሰማን። መልካም ምሽት።